አባይ ወንዝ አይደለም። አባይ አልሰማም አላይም ባይ የጀግንነት የእምቢታ ምስክር፣ አባይ ሽፍታው፣ አባይ ፋኖ፣ አባይ ቆላው፣ አባይ ደጋው፣ አባይ ሜዳ፣ አባይ ዱሩ፣ ባደገበት ባይተዋሩ አይቀመር የዕድሜ ሰገግ፣ አይደበዝዝ የዘሩ ሐረግ፣ አይነጥፍ አይታጠፍ ቃል ኪዳኑ፣ የነፍስ ኩራት ሰመመኑ፣ ምታት ደዌ ሰቀቀኑ፣ አባይ ግዝፈት አይፈተን፣ አባይ ወረት አይዘገን፣ አባይ የእምቢታ የጀግንነት ማሰሪያ፣ አባይ የብቸኝነት የመነጠል መጠሪያ፣ የሀብታምነት ጣሪያ፣ የንፉግነት መስፈሪያ፣ መንታ ቅኝት መፎከሪያ መቆዘሚያ፣ አባይ ችኩል ተጓዥ፣ አባይ ነቃይ አጋዥ፣ ከወለደው ካደገበት ማርፈድ ቢያምረው ባዶ ሆዱን ለዘፈነለት ከወለደው ካሳደገው ደርቆ ልሳን ሳያጥረው ውቅያኖስ ሳይሰለቅጠው ከዘመናት ግርጌ ላይ በወገኖቹ ሸንጎ ቢታደም በጉማ ልታረቅ ባለ በሄሮድስ የአባይ ስጦታ ብሂል ርእዩን እየሰከለ በኦልያድና ኦዲሴ በሆሜር የምናብ ማሳ ህልሙን ዘርቶ ያበቀለ አባይ ወንዝ አይደለም አለ። አባይ አይጨበጥ መንፈስ ወረት፣ አባይ ግጥም፣ አባይ ተረት፣ አባይ ጩኸት፣ አባይ ቅዠት፣ አባይ ደራሽ፣ አባይ ገስጋሽ፣ አባይ ገንቢ፣ አባይ አፍራሽ፣ አባይ ተካይ፣ አባይ ነቃይ፣ የአፍሪካ የጥቁር መሬት ወንዞች አባት አይደክም አይታክት ብርቱ፣ ታሪክ አይደልዝ ፍሰቱ፣ ሐቅ አይታክት ጩኸቱ፣ ወላድ አምካኝ ስስቱ፣ በረሃ አልሚ ትሩፋቱ፣ ዓመት ቆጥሮ በክረምት ዶፍ እንደመነቸከ ሸማ ሀገር እየዘፈዘፈ ተራራና ሸንተረሩን አሽቶ እያለቀለቀ ጠምቆ እያራገፈ የሀገሬን ድንግል አፈር ሰሐራ ላይ ቢያሰጣለት እንደ ዱር ወፍ ያለ ሐሳብ ያለ ጭንቁ ቢመግበው ስስቱን የሰነከለው ያ ያልታደለ አባይ ወንዝ አይደለም አለ። አባይ የጨለምኩትን ላብራ የነቀልኩትን ላጽድቅ ባለ በሄሮድስ የአባይ ስጦታ ብሂል ወደፊቱን እየደለለ በኦልያድና ኦዲሴ ተረት ርእዩን እየማለለ አባይ ወንዝ አይደለም አለ። አባይ የምናቅህ የምታውቀን ያሳደግንህ የማትጦረን አባይ አብሮ አደጋችን የልጅነት ተረታችን የወጣትነት ግጥማችን የጉልምስናችን ፉከራ የበስተርጅናችን ጸጸት አይጨበጥ አይደርስ ስለት አባይ የሰሐራ በረሃ ስለት በረከት የፈርዖን ተአምር ከየት መጣ ምታት የአልሲሲ የእንቅልፍ ልብ ጭራቅ ቅዠት ወንድሜ ወንዝ አይደለም ያልከው ከቀን ቅዠት ተፋተህ እስቲ አባይን ጠይቀው። ማን አምጦ እንደወለደው ማን መግቦ ቅስም እንደሆነው አባይ ይነግርሃል ጠይቀው። አዛውንትነቱ አይደለም አስተዳደጉን ጠይቀው። እሱ ነው እውነቱ ያነቀህ እሱ ነው የዘነጋኸው ጠይቀው። የወፌ ቆመች ጊዜውን ዳዴ ያለበትን ደጃፍ ማማ ባባ ያለበትን የተኮላተፈበትን አፍ በቤትህ ውሎ ሳያድር አረበኛ ሳታስለምደው ቋንቋው ምን እንደነበረ አባይን ራሱን ጠይቀው ይነግርሃል። የደንቢ መስክ የዶፍ ምጡ ከጣና ማኅፀን ግልጋሎቱ ከጎጃም እስከ ቤንሻንጉል በለስ ግራውን ደግፎት ከሻምቦ እስከ ጊምቢ ባንኮ እስከ ነቀምት ከቱሉ ወሌ እስከ አሶሳ አልቦ እያጠባው ደዴሳ የሱሉልታ ገብረ ጉራቻ የንፋስ መውጫ ቤተሆር የመርጦ ለማርያም የአርባ ፈሪ ተራራ የቢሻን አይደር ቅምባ የአልዲያ ተራራ ወንዝ የቦረንቲ ዙሪያ የቦሎ ቀርሳ ተልተሌና ቀራሴ ጥንስስ ከሁሉቃ እስከ ድንቢስ አይጻፍ አባይ ድርሳኑ አይቀመር ዕድሜ ዘመኑ። ድርሳኑ ከቋንቋው ይሰፋል ዕድሜው ከዘመን ይተርፋል። ወንዝ ሆኖ አይታሰር ውሃ ሆኖ አይሰፈር። አባይ ሀገር ነው መስፈሪያው ነፃነት አቻ ትርጉሙ ከሰንደጋ ህመሙ። አባይ የሴም የኩሽ የካም ሕዝቦች ሙሾ የዕድሜ ሙሉ ጸጸቱን ለበደለው ለነቀለው ቆንጥሮ ቢሰጥ ወረቱን ዕድሜ ሙሉ የታወረ አይኑ በርቶ ከወለደው ካሳደገው ልታረቅ ባለ ለበደለው ለነቀለው ጸጸት እምባውን ባካፈለ ከወለደው ካደገበት ማርፈድ ቢያምረው ባዶ ሆዱን ለዘፈነለት ደርቆ ልሳን ሳያጥረው ውቅያኖስ ሳይሰለቅጠው ከዘመናት ግርጌ ላይ በወገኖቹ ሸንጎ ቢታደም በጉማ ልታረቅ ባለ በሄሮድስ የአባይ ስጦታ ብሂል የወደፊቱን እየደለለ በኦልያድ ኦዲሴ ተረት ርእዩን የማለለ አባይ ወንዝ አይደለም አለ። አባይ ሰንደቅ አይታጠፍ፣ አባይ ጽናት አይዛነፍ፣ አባይ የሀገር ሕይወት ታሪካችን ይፈሳል፣ አይገሰስ ነፃነታችን ይጸናል።
አባይ ወረት፣ አባይ ኩራት፣ አባይ አፈር፣ አባይ ሀገር። መጋቢት 2 2012 ዓ.ም በድሉ ዋቅጅራ የገጠመውን ግጥም እንዲህ ካየን አባይ ወንዝና የህዳሴው ግድብ ምንና ምን ናቸው? የህዳሴውስ ግድብ ምን ምን እውነታዎች አሉት? የሚለውን በዝርዝር እንመለከታለን። ብዙ ውጣ ውረድ፣ ብዙ መሰናክሎችን ያለፈ እንዲሁም ጠቅላይ ሚኒስትሩ ሲያለቅሱበት የታዩበት በርካቶችን ልብ በኩራት ያሞቀው የህዳሴ ግድብ ምርቃት ፕሮግራም ዋዜማ ዝግጅት በዛሬው ዕለት እየተካሄደ ነው። የታላቁ ኢትዮጵያ ህዳሴ ግድብ ምረቃ የዋዜማ ዝግጅት በጉባ በተለያዩ መርሃ ግብሮች መካሄድ ጀምሯል። በሥነ ሥርዓቱም የክልል ርዕሰ መስተዳድሮች፣ ሚኒስትሮችና ሌሎች ከፍተኛ የመንግስት የሥራ ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶች ታድመዋል። የኢትዮጵያ ህብረት እና አንድነት ውጤት የሆነው ታላቁ የኢትዮጵያ ህዳሴ ግድብ በደማቅ ስነ ስርዓትም ይመረቃል። እንደ ኢትዮ ኢንፎ እንኳን ደስ አለን፣ እንኳን ደስ አላችሁ ማለት እንወዳለን። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ የህዳሴ ግድብ የምርቃት ስነ ስርዓትን ከዋዜማው ጀምሮ እንዲሁም ምን እውነታዎች አሉት የሚለውን ወደ እናንተ እናደርሳለን። አብራችሁን ቆዩም። ይህንን ከ791 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉም። ይህ ኢትዮ ኢንፎ ነው። የግድቡ ግንባታ መሰረተ ድንጋይ የተጣለው መጋቢት 24 2003 ዓ.ም በቀድሞ ጠቅላይ ሚኒስትር መለስ ዜናዊ አማካኝነት ሲሆን ግድቡም በአባይ ወንዝ ላይ የተገነባው በቤኒሻንጉል ጉሙዝ ክልል ጉባ ነው። የፕሮጀክቱ ሶስት ግዙፍ ስራዎች የሚባሉት የሲቪል ስራዎች፣ ኤሌክትሮ ሜካኒካል እና የሃይድሮሊክስ steel structure ስራዎች እንዲሁም ለግድቡ ስራ መኖሪያቸውን የለቀቁትን ሰዎች ማስፈርና መልሶ ማቋቋም ናቸው። የግድቡ ስራ ሲጀምር በ6 ዓመት ጊዜ ውስጥ በ80 ቢሊዮን ብር ወጪ እንዲጠናቀቅ ታቅዶ የነበረ ሲሆን ታላቁ የህዳሴ ግድብ ሶስት አካላት ማለትም ዋነኛው ግድብ 145 ሜትር ከፍታና 1780 ሜትር ርዝማኔ ያለው ሲሆን በግድቡ ግራና ቀኝ የሚገኙት ሁለት የኃይል ማመንጫ ጣቢያዎች ደግሞ 13 ተርባይን ጄኔሬተሮችን ያካትቱ በአጠቃላይ 5150 ሜጋዋትና 15760 ጊጋዋት ሰዓት በዓመት የማመንጨት አቅም አላቸው። የኮርቻ ግድብ የሚባለው ደግሞ 50 ሜትር ቁመትና 5200 ሜትር ርዝማኔ ያለው ሲሆን ግድቡ ሲጠናቀቅ የሚይዘው የውሃ መጠን 74 ቢሊየን ሜትር ኪዩብ ነው። የህዳሴ ግድብ ውሃ የሚተኛበት ስፍራ ስፋት 1874 ካሬ ኪሎ ሜትር ሲሆን ውሃው ከግድቡ ወደ ኋላ 240 ኪሎ ሜትር ይረዝማል። ግድቡ ትልቅ ሰው ሰራሽ ሐይቅ የፈጠረና ከ70 በላይ ደሴቶችን የያዘ ነው። ከግድቡ ግንባታ ጋር በተያያዘ የመኖሪያ ስፍራዎችን የቀየሩ 5390 አባወራዎችና እማወራዎችን መልሶ የማስፈር፣ የማቋቋምና የመሰረተ ልማት ግንባታ ስራዎችም በሚገባ ተከናውነዋል። ከታላቁ የኢትዮጵያ ህዳሴ ግድብ ጋር የተያያዙ ታላላቅ እውነታዎችን እንመልከትም። ግንቦት 2005 የአባይ ወንዝ አቅጣጫ ለመጀመሪያ ጊዜ የተቀየረ ሲሆን መጋቢት 2007 ዓ.ም በኢትዮጵያ ግብፅና ሱዳን መካከል የሶስትዮሽ የመርሆች ስምምነት ተፈረመ። ሐምሌ 2012 እና ነሐሴ 2013 ዓ.ም ኢትዮጵያ የመጀመሪያና ሁለተኛውን ዙር የውሃ ሙሌቶችን አሳክታለች። እስካሁን ለግድቡ ግንባታ ከ160 ቢሊዮን ብር በላይ ወጪ የተደረገ ሲሆን ከዚህ ውስጥ ወደ 16.3 ቢሊዮን ብር ከህዝባዊ መዋጮ የተገኘ ነው። የታላቁ ህዳሴ ግድብ ወጪ እስካሁን ሙሉ በሙሉ በኢትዮጵያ መንግስትና ህዝብ የተሸፈነና ለምርቃት የበቃ ከብርሃንም በላይ የሆነ የሁሉም ኢትዮጵያዊ ኩራት ነው። በታላቁ የኢትዮጵያ ህዳሴ ግድብ ጥቅም ላይ የዋለው ኮንክሪት ምን ያህል ነው የሚለውን እንመልከትም። ታላቁ የኢትዮጵያ ህዳሴ ግድብን ለመገንባት ከ10.7 ሚሊዮን ሜትር ኩብ በላይ የሚሆን የ RCC ኮንክሪት የግንባታ ዘዴን በመጠቀም የተሰራ ነው። ለህዳሴ ግድብ የወጣው ኮንክሪት መጠን በኢትዮጵያ ዙሪያ ትልቅ የኮንክሪት ግንብ መገንባትም ያስችላል። የኢትዮጵያ ጠቅላላ የየብስ ድንበር እርዝመት 5328 ኪሎ ሜትር ነው። በግንባታ ሳይንስ ደግሞ 1 ኪሎ ሜትር እርዝመት ያለውን 50 ሴንቲሜትር ወይም 0.5 ሜትር ውፍረት በ3 ሜትር ቁመት ያለውን ግንብ ለመስራት በአማካኝ 1500 ሜትር ኩብ ኮንክሪት ያስፈልጋል እንደማለት ነው። ይህንን ስሌት በመጠቀምም የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ የዋለው 10 ሚሊየን ሜትር ኩብ በላይ ኮንክሪት በኢትዮጵያ ዙሪያ 50 ሳንቲም ውፍረት እና 3 ሜትር ቁመት ያለው 6600 ኪሎ ሜትር ገደማ የሚሆን ግንብ ለመገንባት በቂ ነው እንደማለት ነው። ይህ ማለት የኢትዮጵያ ዙሪያን ገንብቶ ለመጨረስ ከ1300 ኪሎ ሜትር በላይ የሚሆን ተመሳሳይ ግንብ ለመስራት የሚያስችል ኮንክሪት ይቀራል። ቢቢሲ የህዳሴ ግድብ ግዙፍነትን ምን ሲል ዘገበ የሚለውን እንደወረደ እንመልከተው። ቢቢሲ ስለ ታላቁ የኢትዮጵያ ህዳሴ ግድብ ግዙፍነት በገለጸበት ዘገባው ኢትዮጵያ በአፍሪካ በግዙፍነቱ ቀዳሚ የሆነውን የኤሌክትሪክ ኃይል ማመንጫ ግድቧን በያዝነው የፈረንጆቹ ወር መስከረም ታስመርቃለች ብሏል። በአባይ ወንዝ ላይ በ4.6 ቢሊዮን ዶላር ወጪ የተገነባው ታላቁ የኢትዮጵያ ህዳሴ ግድብ ከ5000 በላይ ሜጋዋት ኃይል እንደሚያመነጭም ጠቁሟል። በንጽጽር ሲያስቀምጠውም የግብፁ አስዋን ግድብና የአሜሪካው ሁቨር ግድብ ከሚያመነጩት ኃይል ከእጥፍ በላይ የማመንጨት አቅም እንዳለውም ጠቅሷል። በዘገባው ዊብ ዩልድ ግሩፕን ጠቅሶ ስለ ግድቡ የሚገልጸው የኢንፎግራፊክስ ቁጥራዊ መረጃዎችንም አስቀምጧል። 5150 ሜጋዋት ኃይል እንደሚያመነጭ ሆኖ የተገነባው በዓመት 15700 ጊጋዋት ሰዓት በአማካኝ የሚያመነጭ እንዲሁም 74 ቢሊዮን ሜትር ኪዩብ ውሃ የያዘ መሆኑንም አመላክቷል። 13 ተርባይኖች እንዳሉት ቁመቱ 170 ሜትር ርዝመቱ ደግሞ 1.8 ኪሎ ሜትር እንደሆነ ነው ቢቢሲ በዘገባው የጠቀሰው። የግድቡ ውሃ የያዘውን ንጋት ሐይቅ 240 ኪሎ ሜትር ርዝመት እንዳለው ቢቢሲ በቁጥራዊ መረጃዎች ውስጥ አካቷል። ኢትዮጵያውያን ቦንድ በመግዛትና በስጦታ መልክ ከ2.5 ቢሊዮን ዶላር በላይ ማዋጣታቸውን፣ የግድቡን ግንባታም ለማጠናቀቅ 14 ዓመታት መውሰዱን እንዲሁም በየዓመቱ በሺዎች የሚቆጠሩ ሰዎች በግንባታው ላይ መሳተፋቸውን ቁጥራዊ መረጃዎች ያሳያሉ። ኢትዮጵያ ከታላቁ ህዳሴ ግድብ በየዓመቱ 1 ቢሊዮን ዶላር ገቢ እንደምታገኝም ይጠበቃል። ግድቡ ታዳሽ ኃይልን የሚጠቀም በመሆኑ በዓመት 2 ሚሊዮን ቶን ካርቦን ዳይኦክሳይድ ወደ ከባቢ አየር እንዳይገባ ያደርጋል ሲል የህዳሴን ግድብ ታላቅነት ገልጾታል። አድማጭ ተመልካቾቻችን፣ የህዳሴውን ግድብ አስመልክቶ ያላችሁን ሀሳብ በአስተያየት መስጫው ላይ አስቀምጡልን። በድጋሜ ይህ ከብርሃን በላይ በሆነው የህዳሴ ግድብ መመረቅ የተሰማንን ደስታ በድጋሜ በኢትዮ ኢንፎ አድማጭ ተመልካቾቻችን ስም መግለጽ እንወዳለን። እንኳን ደስ አለን፣ እንኳን ደስ አላችሁ። የህዳሴው ግድብን ለመገንባት ካሰቡትና ካስጀመሩት ጀምሮ እንዲጠናቀቅና እንዲመረቅ ላደረጉት ሁሉ እንዲሁም ህይወታቸውን ሳይሰስቱ የገበሩት ሁሉ ክብርና ምስጋና ይገባቸዋል። ክብር ለነ እርሱ ይሁንም ማለት እንወዳለን። አድማጭ ተመልካቾቻችን፣ ይህንን ከ791 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። መልካም ጊዜ።